እንደገና እድል ስላገኘው እግዚአብሔርን አመሰግናለሁ። ይህንን እድል የሰጠኝ እግዚአብሔር ነው እና አብሬ እግዚአብሔርን ቃል ከእናንተ ጋር እንድካፈል ያበቃኝን እግዚአብሔርን አመሰግናለሁ። እናንተንም አመሰግናለሁ። ዛሬ አብረን የምናየው ከአለፈው ሳምንት የቀጠለውን ነው። ነገር ግን ቅደም ተከተል ተከትዬ አይደለም። እዛ በምኖርበት በዱባይ አንድ ሊባኖሳዊ ክርስቲያን አለ። ብዙ አሉ፣ ግን እኔ ከማውቀው ውስጥ ነው። እና አንድ ቀን ቡና እንጠጣና እስቲ እናውራ ተባባልንና ቀጠሮ ይዘን አወራን። እያወራን እያለን ብዙ ነገር አወራን። ብዙ ነገር ካወራን በኋላ አካባቢው እንደምታዩት ብዙ ችግር አለው። ከዛ ስለ መጽሐፍ ቅዱስ አነሳንና ምን አለኝ፣ ትንሽ መጽሐፍ ቅዱስን በማነብበት ጊዜ በተለይ ብሉይ ኪዳንን በማነብበት ጊዜ ትንሽ ጥያቄ ይፈጥርብኛል እና በብሉይ ኪዳን ጊዜ ያለው እግዚአብሔርና በአዲስ ኪዳን ያለው እግዚአብሔር ትንሽ ይጋጭብኛል። በብሉይ ኪዳን ያለው እንደዚህ አድርጓቸው፣ ግደሏቸው፣ ጨፍጭፏቸው፣ አንድም አታስቀሩም ይላል። ግን አዲስ ኪዳን ላይ ደግሞ ሲሆን ቀኝህንም ሲመታ ደግሞ ሌላኛውንም ጉንጭህን ስጠው ይላል እና ያንን ያለው እግዚአብሔር እዚህ ጋር ምነው ደግ አደረገውና ምንድን ነው አለኝ። እኔም የረጅም ጊዜ ጥያቄ ስለነበረ በተለይ ለእኔ ሳይሆን ጥያቄው በተለይ አረብ የሆኑ ክርስቲያኖች ብሉይ ኪዳኑን በሚያነቡበት ጊዜ ምንድን ነው የሚሰማቸው የሚለው ጥያቄ ሁል ጊዜ አለኝ እና አንዴ በደንብ በግልጽ የሚያወራኝ ሰው ባገኝ እፈልግ ነበርና እንዲያውም በጣም የምፈልገውን ርዕስ ነው ያነሳኸውና አረብ ክርስቲያኖች እንዴት ነው ብሉይ ኪዳንን የሚያነቡት? ሲያነቡትስ እንዴት ነው የሚሰማቸው ስለው ምን አይነት ክርስቲያን አለኝ። ማንኛውንም እስቲ ንገረኝ ስለው ካቶሊኮች ከሆኑ አያነቡትም፣ አዲስ ኪዳንን ብቻ ነው የሚያነቡት። ያ የአይሁዳውያን መጽሐፍ ነው ብለው ትተውታል። ወንጌላውያን የሆኑ ግን ከሆኑ እናምናለን አለኝ። እኔም አምናለሁ የእግዚአብሔር ቃል መሆኑን አምናለሁ፣ ነገር ግን ጥያቄ ይፈጥርብኛል አለኝ እና ለምን እግዚአብሔር ለእስራኤል ብቻ ያን ያህል እንክብካቤ ያደርጋል፣ ሌሎቹስ የራሱ ሕዝቦች አይደሉም ወይ ብሎኝ ጥያቄውን ስንት ሲል ግን በደንብ እንድታስብ የምፈልገው ከሌሎች ሕዝቦች ይልቅ እግዚአብሔር የቀጣው ብዙ ነገር ያደረሰባቸው ፍርድ ያደረሰባቸው እስራኤላውያን ናቸው። ለምሳሌ ከግብፅ ከወጡት ውስጥ አንድ ሙሉ ትውልድ ከ20 ዓመት በላይ የሆነው በሙሉ በምድረ በዳ እንዲቀር አድርጓል። ከዛም በኋላ እንኳን ከገቡ በኋላ በመሳፍንት ውስጥ በምናይበት ጊዜ ብዙ ዋይታ፣ ብዙ ጭፍጨፋ፣ ብዙ ግድያ በእነሱ ላይ ሆኗል እና የእግዚአብሔርን ፍርድ ፍትሐዊነት ለማየት ከፈለግ ለሁሉም ነው። እግዚአብሔር ያልታዘዙትን፣ በሕጉ ያልሄዱትን፣ እሱ በሚፈልገው ያልሄዱትን ማንኛውንም አይሁድም ይሁን ሌላ ሕዝብ በዛ ፍርድ ውስጥ አሳልፏቸዋል እና እግዚአብሔርን ትንሽ ለቀቅ አድርገው አልኩት እና የከነዓናውያንን ከፈለክ ደግሞ ወደኋላ ሄደን በኖህ ጊዜ የነበረውን ኖህ በልጆቹና በዘሩ ላይ የነበረውን ለምን ሆነ ያ ብለን ጠይቀን ከምን እንደተነሳ ያንን እንዳለ ነው። እርግማንና ምርቃት ማለት ደግሞ ምን እንደሆነ ማየት ያስፈልገናል እና ምክንያት አለው ለሁሉም። እግዚአብሔር ለሚያደርገው ነገር ሁሉም ምክንያት አለው እና እግዚአብሔር ዝም ብሎ በግብር ውጣ የሚሰራው ስራ አይደለም አልኩት። አሁን ትንሽ ይሻለኛል ብለን በደህና ተለያየን እና ይህን ያነሳሁበት ምክንያት ዛሬ በዘመናችን ብሉይ ኪዳንን እግዚአብሔር እንደ ክፉ፣ የአዲስ ኪዳንን እግዚአብሔር እንደ ደግ፣ የብሉይ ኪዳን እግዚአብሔር ጨካኝ፣ የአዲስ ኪዳንን እግዚአብሔር ፍቅር አድርገው የሚወስዱ ሰዎች ብዙ አሉ። መጽሐፍ ቅዱስ ብሉይና አዲስ ቢባል እግዚአብሔር ግን ብሉይና አዲስ አይደለም። እግዚአብሔር አይለወጥም። ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለም ያው ነው፣ አይለወጥም። ያው ነው። የብሉይ ኪዳን እግዚአብሔር ዛሬም ያው ነው፣ ነገም ያው ነው፣ አይለወጥም። እግዚአብሔር ያው ነው፣ አይቀየርም። ስለዚህ የብሉይ ኪዳን እግዚአብሔር የአዲስ ኪዳን እግዚአብሔር የሚባል የለም። አንዱ እግዚአብሔር ነው በዘመናት ውስጥ ይህንን እየሰራ ያለው እና የእግዚአብሔር ቃል ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው ይላል። ጳውሎስ ይህንን በሚልበት ጊዜ አብዛኛውን ነገር የሚያተኩረው የብሉይ ኪዳን መጽሐፍትን ነው። የአዲስ ኪዳን መጽሐፍትን በጢሞቴዎስ ላይ የተወሰነ ስለጠቀሰ አንዳንድ የተጻፉ ያሉ እነሱንም ይጨምራል። ግን አብዛኛው ሙሉውን የእግዚአብሔር ቃል በተለይ ብሉይ ኪዳን ያሉትንም በሙሉ ምንድን ነው የሚለው? የእግዚአብሔር መንፈስ ያለባቸው ናቸው እና ጥቅም አላቸው፣ ይጠቅማሉ፣ ለብዙ ነገር ይጠቅማሉ። ያም ደግሞ ለመልካም ስራ ሁሉ ብቁ ሆኖ እንድንገኝ ነው ጥቅሙ። ድሮ ቃልህ ከማር ይጣፍጣል የሚል ብል መዝሙር ወደ ቃሉ ከመሄዳችን ወደ ስብከት ከመሄድ በፊት ይጻፍ ነበረ፣ ይዘምር ነበረ። አሁን ሞቷል መሰለኛ መዝሙር የለም አይደለም። ቃልህ ከማር ይጣፍጣል ስትናገር ላዳመጠህ የሚል ወደ እግዚአብሔር ቃል ከስብከት በፊት መሄጃ ነበር። ዜማው ምኑም ረጋ ያለ ስለሆነ ከዛሬው ፈጣን ዓለም ጋር ስለማይሄድ የሞተ ይመስለኛል። እና የእግዚአብሔር ቃል የሚጣፍጥ ከሆነ የእግዚአብሔር ቃል የሚጣፍጥ ከሆነ በንቃት ልንሰማው፣ ልንተጋው፣ ልንተጋበት፣ ልናዳምጠው፣ ልናነበው፣ ልንወያይበት፣ ወደ ሕይወታችን ልናስገባው ይገባል። የእግዚአብሔር ቃል የሌለው የማያነብ ክርስቲያን መርከብ ያለ ኮምፓስ በባህር ላይ እንደሚሄድ ነው። አቅጣጫ የለውም። ዝም ብሎ ነው የሚሄደው። የአቅጣጫ የሚያስይዘን በሕይወታችን ውስጥ የእግዚአብሔር ቃል ነው እና የእግዚአብሔርን ቃል ጥማት ከሌለን፣ ለእግዚአብሔር ቃል ትጋት ከሌለን ሌላ ምን ሊሆን ምን ህይወታችንን ለማስተካከል፣ ለመምከር፣ ለመገሰጽ ሌላ ምንም የለም። አለበለዚያ የምንኖረው በ common sense ብቻ ይሆናል። በራሳችን በሰው ሐሳብ ይሆናል እንዋልላለን። እና የእግዚአብሔር ቃል ጥማት እንዲኖረን ያስፈልጋል። ስናነበው እንዲጠማን ያስፈልጋል። እንድንጓጓለት ያስፈልጋል። ሁል ጊዜ አዲስ እንዲሆንብን ያስፈልጋል። ሁል ጊዜ ይጣፍጣል ማለት አለበት፣ መጣፈጥ አለበት። መጣፈጡ ካቆመ ግን ችግር አለ። እንግዲህ ምን ያክል እንደሚጣፍጣችሁ ምን ያክል አላቅም፣ ግን ሊጣፍጠን ይገባል። ዛሬ ባለፈው ከሳምንት የቀጠለ ነው። ከመጽሐፍ አስቴር ላይ ነው ትኩረቴ። ግን ትኩረቴ በመርዶክዮስ ሕይወት ላይ ይሆናል እና በቅደም ተከተል አልናገርም። በመርዶክዮስ ሕይወት ላይ ይሆናል እና እሱን እናያለን። እግዚአብሔር መንፈስ ከዚህ ሰው ሕይወት ከመርዶክዮስ ሕይወት የሚያስተምረን ነገር አለ ብዬ አምናለሁ። ያስተምረናል። የሚያስፈልገው ግን ሰፋ አድርገን ልባችንን ማዳመጥ፣ ነቅተን ማዳመጥ፣ ከራሳችን ጋር ለማዛመድ መሞከር ይገባናል። ሌላው የእግዚአብሔር ፋንታ ነው። እሱ ታማኝ ነው። እግዚአብሔር ታማኝ ነው። በመካከላችን አለ፣ ያስተምረናል፣ ይገስጸናል፣ ይመክረናል። የኛ ግን ከልብ መዘጋጀት ግን ያስፈልጋል። ታሪኩ ግን እንዲያያዝልን የአስቴርን ወደ ንግስትነት የመጣችበትን ትንሽ ነካ አረግና አብረን እንጸልይና ወደ ዋናው መልእክት ይገባል። በምዕራፍ 1 እና በምዕራፍ 2 መካከል የ3 ዓመታት ልዩነት አሉ። ምዕራፍ 1ን በምናነብበት ጊዜ ከክርስቶስ ልደት በፊት 483 የተደረገ ነው። ምዕራፍ 2 ግን 480 ላይ ነው። ባለፈው ሳምንት እንዳየነው ከሆነ ንጉሱ ጠረክሲስ ለጦርነት ዝግጅት ያደርግ ነበረ። 3 ዓመት ሙሉ ዝግጅት ካደረገ በኋላ በ480 ግሪክን እንዳሰበው ወረረ። በተለይ የአባቱን ሽንፈት መበቀል ስለነበረበት ወሮ አቴንስን አቃጠላት። ከዛ ግን ግሪኮች ተሰባሰቡና ስፓርታዎችም ሌሎችም ግሪኮች ተሰበሰቡና ግን አሸነፉት። ሲያሸንፉት ጀነራሉንና አማቹን እዛ ትቶ እሱ ወደ ሱሳ ግንብ ተመለሰ እና በራሱ ትኩረት ላይ በሀገሩ ጉዳይ ላይ በተለያዩ ፕሮጀክቶች ላይ ትኩረቱን ማድረግ ጀመረ። በዚህን ጊዜ ውስጥ ግን አስጢንን ናፈቃት። ከቁጣው ሲበርድለት ምን ሲል ያደረገባትን ሲያስብ ናፈቃት። ወደ እሷ እንዳይመለስ ግን ተመልሶ የቅርብ ባለሟሎቹ ይሄንን የተገነዘቡ ባለሟሎቹ ግን አንድ ነገር ወደ እሱ ወረወሩ። በአገር ውስጥ ያሉት ቆነጃጅትና ልጃገረዶች ይሰብሰቡ፣ ወደ ሱሳ ግንብ ይምጡና በሴቶች በሚቀመጡበት ይቀመጡ። ከዛ በኋላ ግን ንጉሱ የወደዳት አንዷ እሷ አስቴርን ትተካ ሲሉት ንጉሱን አስደሰተው። ይሄ ትእዛዝ ቀላል ትእዛዝ ይመስላል። የብዙ ሴቶችን ልጃገረዶችን ሕይወት ለአንዴና ለመጨረሻ ይቀይራል። ለአንዴና ለመጨረሻ ህልማቸውን ሁሉ እየቀጨ ነው። የሴቶቹን ብቻ ሳይሆን እነሱን አገባለሁ ልጅህን ለልጄ የተባባሉትን ሁሉ ወንዶችንም እንኳን ህልም የቀጨ ነው ከአንዷ በስተቀር። ሌሎቹ በምቾት ይኖራሉ እንጂ በብቸኝነት የሚኖሩ ናቸው። ዛሬ ቢሆን ኖሮ የሰብአዊ መብት ጥሰት ተደረገ ነበር የሚባለው። ካለ ፍላጎታቸው ምንም አማራጭ ሳይኖራቸው ቆንጆና ልጃገረድ በመሆናቸው ብቻ ሕይወታቸውን ለአንዴና ለመጨረሻ ቀይሮታል ይህ ውሳኔ። ከዚህ ውስጥ ግን አስቴርም አለችበት። አስቴር አለችበት እና አስቴር በተለያየ መንገድ እሷም በምታደርገው ትብብር እንደ ፋርሳውያን በመኖር እንደ አይሁድ አይደለም፣ ማንነቷንም ደብቃ እንደ አይሁድ ሳትኖር እንደ ፋርሳውያን ኖራ ጃንደረባውን ሰው የእሱን ሞገስ አግኝታ እሱ የነገራትን ምስጢር ይዛ ገብታ ንግስት ለመሆን በቃች። ንግስት ለመሆን በቃች። እንደዚህ በመሰለ በጣም ቆሻሻ በመሰለ ነገር ውስጥ ብታዩት ህይወቷ ጥሩ አይደለም። እንደ አይሁድ አይደለም የኖረችው። ከጋብቻ በፊት ነው ግብረ ስጋ ግንኙነት ያደረገችው። እንደ አይሁድ አልኖረችም። ራሷን ደብቃለች። የሚበሉትን የሚጠጡትን ነው የጠጣችው እና ያደረገችው ብዙ ራሷን እዛ ደረጃ ለማድረስ ተባብራለች። እና ግን በዚህ ውስጥ ግን እግዚአብሔር የራሱን ስራ ተደብቆ ተሰውሮ ይሰራ ነበር። አስቴር ወደዛ መጣች። ነገር ግን አሁን ዛሬ ምዕራፍ 2 ቁጥር 5 ላይ ግን መርዶክዮስ የሚባለውን ሰው ያስታውቀናል እና ላንብላችሁ። ምዕራፍ 2 ቁጥር 5 ላይ በዚህ ጊዜ ከብንያም ነገድ የቂስ ልጅ የሰምኢ ልጅ የኢያዕር ልጅ መርዶክዮስ የሚባል አንድ አይሁዳዊ በሱሳ ግንብ ይኖር ነበር። እርሱም የባቢሎን ንጉሥ ናቡከደነፆር ከማረካቸው ከይሁዳ ንጉሥ ከኢኮንያን ጋር ከኢየሩሳሌም በምርኮ ከተወሰዱት አንዱ ነበር ይላል። ልብ ብላችሁ ከሆነ ከብንያም ነገድ ነው። የማን ልጅ ነው? የቂስ ልጅ የገሌ ልጅ እያለ ይናገራል። ብንያማዊ ሆኖ የቂስ ልጅ የሆነ ማንን ታውቃላችሁ? ሳኦልን ታውቃላችሁ። ምናልባት መርዶክዮስ የዚህ ዘር የዚህ ሰው ይሆናል። ከመኳንንቶች ግን መሆኑ ግን ግልጽ ነው። ከእስራኤላውያን ከአይሁዳውያን መኳንንት ዘር መሆኑ ግን የታወቀ ነው። ለምን? ከመጀመሪያዎቹ ምርኮኞች ውስጥ አንዱ ነው። ናቡከደነጾር ጠቢባኖችን፣ መኳንንቶችን፣ መሳፍንቶችን ነው የማረከው። መጀመሪያ ይዞ ሄደው የህብረተሰቡን ምንድን ነው ክሬም እሱን ነው ይዞ ሄደው። ሌሎቹን ድሆችን ግን ተዋቸው ነው የሚለው። ድሆችን ግን ተዋቸው፣ አይጠቅሙም ብሎ ተዋቸው። ከዛ ውስጥ አንዱ ነው መርዶክዮስ። ከዛ ውስጥ አንዱ ነው፣ ወይም ዘሩ ከዛ ውስጥ ነው። ከዛ ውስጥ ነው እና ብንያማዊ ነው፣ ከቂስ ዘር ነው። ይህንን በደንብ እዩ። ምክንያቱም ሳኦልም ብንያማዊ ነው፣ የቂስ ልጅ ነው። ይህንን በደንብ እንድታስታውሱ። ከዛ በኋላ እና ይህንን ካልኩኝ በኋላ ወደ ዛሬው መልእክት እሄዳለሁ።
ዛሬ አብረን የምናየው ምዕራፍ 2 ከቁጥር 19 እስከ 23፣ ከዛ በኋላ ምዕራፍ 6 ሙሉውን እና ምዕራፍ 10 የመጨረሻውን ሙሉውን እናነባለን። ግን እያንዳንዱን ተራ በተራ እንሄዳለን። ከዛ በፊት ግን ጌታ እንዲያስተምረን አብረን እንጸልይ። አምላካችንና አባታችን ሆይ፣ አንተ ከኛ ጋር ስላለህ እናመሰግንሃለን። አንተ የተሰወርክ ቢመስልም በስራ ላይ ነህ። ጥንትም በስራ ላይ ነህ፣ ዛሬም በስራ ላይ ነህ፣ ነገም በስራ ላይ ነህ። ከአስቴር መጽሐፍ መማር የሚገባንን ሁሉ እንድንማር መንፈስ ቅዱስህ ይናገረን ዘንድ እንለምንሃለን። እኔም ቃልህን በትክክል መናገር እንድችል፣ ወገኖችም ደግሞ ማስተዋል እንዲችሉ፣ ሁላችንንም ደግሞ እንድታስተምረን አንተም በመካከላችን እንድትገኝ እንለምንሃለን። ስለ ልጅህ ስትል አሜን። ምዕራፍ 2 ከቁጥር 19 እስከ 23 ያለውን አነባለሁ። ምን ይላል? ደናግሉ ለሁለተኛ ጊዜ ተሰብስበው ሳለ መርዶክዮስ በንጉሱ በር ተቀምጦ ነበር። አስቴር ግን ልክ መርዶክዮስ እንደነገራት የማን ወገንና የየት አገር ሰው እንደሆነች ደብቃ ነበር። በሚያሳድጋት ጊዜ ታደርግ እንደነበረው ሁሉ አሁንም ምክሩን ትከተል ስለነበረ ነው። መርዶክዮስ በንጉሱ በር ተቀምጦ ሳለ በሩን ከሚጠብቁት ከንጉሱ የጦር አለቆች ሁለቱ ገበታና ታራ ተቆጡ። ንጉሱም ጠረክሲስንም ለመግደል ዶለቱ። መርዶክዮስም አድማውን ስለደረሰበት ለንግሥት አስቴር ገለጠላት። እርሷም ይህንን ከመርዶክዮስ ማግኘቷን ለንጉሱ ገልጣ ነገረችው። ነገሩ ሲጣራም እውነት ሆኖ ተገኘ። ሁለቱም ሹማምንት በስቅላት ሞት ተቀጡ። ይህ ሁሉ በንጉሱ ፊት በታሪክ መዝገብ ተጻፈ ይላል። ደናግሉ ለሁለተኛ ጊዜ ተሰብስበው ሳሉ ይላል። ምናልባትም እንግዲህ ጠረክሲስ ይሄ ነገር በጣም አስደስቶታል ማለት ነው። ሴቶቹን ሰብስቦ እንደገና ደግሞ ማጣራት ማድረግ ያስደሰተው ይመስላል። ነገር ግን ጸሐፊው ቶሎ ከዚህ ወጥቶ ወደ መርዶክዮስ ላይ አተኮረ። ወደ ቤተ መንግስት ላይ አተኮረ። ከቤተ መንግስቱ አልጋ ከውስጥ ከአልጋ ሳይሆን ቤተ መንግስቱ ውጪ ያለውን ነገር ላይ ቶሎ አተኮረ እና ምንድን ነው የሆነው? ሁለት የጦር አለቆች በንጉሱ ላይ ተቆጡ። ለምን ተቆጡ አልነገረንም። ምናልባትም ይህ ሰው ያበዛው ብለው ሊሆን ይችላል። ወይንም ደግሞ የአስጢን የንግስቲቷ የአስጢን ወገኖች ሊሆኑ ይችላሉ። ግን ተቆጡ። ይህን ሰውዬ ማጥፋት አለብን፣ ይህን ሰውዬ ማስወገድ አለብን አሉ። ይህንን ማን ሰማ? መርዶክዮስ ሰማ። መርዶክዮስ አድማውን ደርሶበት ለአስቴር ነገራት። አስቴር ለንጉሱ ነገረች። ግን ያስረገጠችው ነገር ግን ነገሩን የሰማችው ከመርዶክዮስ መሆኑን ግን ነገረች። ለምን? እውቅና እሱ እንዲያገኝ credit ኡ የእሱ እንዲሆን በደንብ አስረግጣ ነው የነገረችው። እና እውነት ሆኖ ተጣራ። ሲጣራ እውነትም ሰዎቹ ዶልተዋል። ሁለቱም በሞት በስቅላት ተቀጡ። ስቅላት ሲባል በዛን ጊዜ እንደዚህ በገመድ አይደለም። እንጨት፣ የሾለ እንጨት አለ። እዛ ላይ ነው አንገታቸውን የሚሰኩት እና አሰቃቂ ሞት ነው። አሰቃቂ ሞት ነው። ከዚህ በኋላ ግን ይሄ ታሪክ በሙሉ በምን ተጻፈ? በታሪክ መዝገብ ላይ በንጉሱ ፊት ተጻፈ። አስቴርን መጽሐፍ ካላነባችሁ ከዚህ በፊት የሚቀጥለው ምንድን ነው ብላችሁ ነው የምታስቡት? የሚቀጥለው ነገር የሚያጓጓ ነው። ግን እኛ የምናስበውን አይደለም የምናየው በኋላ የምናስበውን አይደለም። ለርዕስ የመረጥኩትም የዘገየ ሽልማት ብዬ ነው። የዘገየ ሽልማት ነው የምናየው። ለዛ በኋላ እናየዋለን።
የንጉስን የሚያክል የተዶለተበትን የግድያ ሙከራ ያከሸፈ ሰው የሚጠብቀው አንድ ነገር አለ። ከንጉሱ የሚጠብቀው ነገር አለ። መደረግም ያለበት ነገር አለ። ለማንም ግልጽ ነው። ግን ያንን አይደለም የምታገኙት። በህይወታችሁ እንደዚህ አይነት ነገርም ሊገጥማችሁ ይችላል። እኔ የቆየ ታሪክ ስለሆነ ለእግዚአብሔር ክብር ነው የምነግራችሁ። አንድ ፕሮጀክት ነበረ፣ እኔ ነኝ የሰራሁት። ወራቶች ፈጅተዋል። በደንብ የሰራሁት እኔ ነኝ። ተሰራ፣ አለቀ። ደንበኛው ተቀበለው፣ ገንዘብ ከፈለ። ብዙ ገንዘብ ነው። ልክ ካለቀ በኋላ አለቃ ይጠሩ፣ የአለቃ የአለቃ ጠሩ። ምንድን ነው የምትሰራው? ምንድን ነው የሰራኸው እስካሁን ድረስ? ምንድን ነው ስትሰራ የነበረው? እንዴ ይሄንን ነው ስላቸው፣ እንዴ እሱ እኮ ያንተ ስራ አይደለም አሉ። እሱ ማን ስራ አይደል? ምንም ማለት አልችልም። ወጣሁ። የሚገርማችሁ ነገር ሁሉም ሰራተኛ ቦነስ ሲያገኝ ያላገኘሁት እኔ ነኝ። ደሞዝ ሲጨመር ሁሉም ሰራተኛ ያልተጨመረለት እኔ ነኝ። ሁሉም ሰራተኛ ግን እኔ እንደሰራሁ ያውቃል ከሳቸው በስተቀር። እና ምን አገኘ ሲሉ ምንም አላገኘሁም። እንዴት እኛ አግኝተን ይሉኛል። እና እንዲያውም ስራውን ልቀቅ፣ ከዚህ መስሪያ ቤት አይሆንህም ያሉኝ ሁሉ አሉ ለራሳቸው። ነገር ግን ያደረግኩት ነገር በጊዜው ሽንት ቤት ገባሁ። ልክ እንዳልሆነ ለእግዚአብሔር ነገርኩ። እግዚአብሔር እንዲያየው ተናገርኩ። ሰውየውን እንዳልጠላቸው ልቤን እንዲጠብቀው ተናገርኩ። እንዳልጠላቸው ለእግዚአብሔር ተናገርኩ። እንድመርቃቸው ጸጋውን እንዲያበዛልኝ ተናገርኩ። ከዛ በኋላ ስራ ይቀጠል። ልቀቅ ያሉኝ ሰዎች ቢኖሩም ግን በልቤ ውስጥ ግን ለመልቀቅ ምንም የለኝም፣ አልነበረኝም። ያ ለምንድን ነው የሆነው በምልበት ጊዜ በእግዚአብሔር ልዕልና ላይ የነበረኝ ትልቅ እምነት ስለነበረ ነው። ይሄንን ሁሉ ማን ያየዋል? እግዚአብሔር ያየዋል። ምክንያት አለው። ይሄንን አልረሳውም። ማረሳው በህይወቴ ላይ ትልቅ አሁን ላለሁበትም ትልቅ ምክንያት ስለነበረ ነው። ምክንያት ስለነበረ ነው። አልረሳውም። አንዳንድ ጊዜ እናንተ የሰራችሁትን ስራ ሌሎች ሰዎች ሲወስዱ፣ በሌሎች ሰዎች ሲሸለሙበት፣ ሌሎች ሰዎች ሲመሰገኑበት ልታዩ ትችላላችሁ። መርዶክዮስም ይሄ ገጥሞታል። ምዕራፍ 3 ላይ በምንሄድበት ጊዜ ቁጥር 1 እና 2 እንዲህ ይላል። ከዚህ ነገር በኋላ ንጉሥ ጠረክሲስ የአጋጋውያን የሐመዳቱን ልጅ ሃማን ከፍ ከፍ አደረገው፣ ከሌሎቹም መኳንንት ሁሉ ከፍተኛውን ስልጣን በመስጠት አከበረው ይላል። ንጉሱ ስለ እርሱ ይህ እንዲደረግለት አዞ ስለነበር በንጉሱ በር ያሉት የመንግስቱ ሹማምንት ሁሉ ለሃማ ተንበርክከው እጅ በመንሳት አክብሮታቸውን ይገልጡለት ነበር። መርዶክዮስ ግን ወድቆ አልሰገደለትም፣ አክብሮትም አላሳየውም ይላል። ከምዕራፍ 2 መጨረሻው ምዕራፍ 3 ላይ በምትሄዱበት ጊዜ የምትጠብቁት ሽልማት ነው። መርዶክዮስ ግን ይሄ ሽልማት አልተሰጠውም። በምትኩ ግን ሃማ የሚባል ሰው ድንገት ብቅ አለና ከንጉሱ ቀጥሎ እሱ ሆነ። ለምንድን ነው የሆነው? የምናውቀው ነገር ዝርዝር የለም። ነገር ግን ጸሐፊው ኢፍትሐዊ ነገር እንደሆነ ግን እንድናስተውል ግን አድርጓል። የተደረገው ነገር ኢፍትሐዊ ነው፣ ትክክል አይደለም። መርዶክዮስ መሸለም ሲገባው፣ መርዶክዮስ መመስገን ሲገባው ግን ሃማ ነው የተመሰገነው። በዚህ ውስጥ ሁሉ ግን እግዚአብሔር እየሰራ ነበር። ቢያሳዝንም መርዶክዮስ ሊያዝን ይችላል። ምናልባትም አክብሮትም ያልሰጠውም የማይሰግድለትም ይህን ሁሉ ስለሚያውቅ ሊሆን ይችላል። ነገር ግን አምልኮ አይደለም፣ ምን አምልከኝ አላለው፣ አክብሮት ነው። ሊያከብረውም ያልቻለው ሊነቃውም የቻለው ምናልባትም ከዚህ የተነሳ ሊሆን ይችላል። ዝርዝር ነገሩን ግን አናይም። ነገር ግን ሽልማቱ የለም፣ በታሪክ መዝገቡ የለም። ልብ ብላችሁ እንደሆነ ሃማን ምናዊ ነው? አጋጋዊ ነው ይላል።
ይህንን ስም ታውቃላችሁ? አጋግ የሚባል ተሰምታችሁ ታውቃላችሁ? የት ነው? እዛው አንደኛ ሳሙኤል ምዕራፍ 15 ላይ በሳኦልና በእስራኤላውያንና በአማሌቃውያን መካከል ውጊያ ነበረ። እግዚአብሔር አማሌቃውያን ፈጽሞ እንዲያጠፏቸው ለምን ከግብፅ በሚወጡበት ጊዜ ሸምቀው ስለወጓቸው እግዚአብሔር ይህንን ቅጣት መቀጣት ስላለባቸው አማሌቃውያንን ፈጽመህ አጥፋ ብሎ ለሳኦል ነግሮት ነበር። ከ500 ዓመት በኋላ የተገናኙ ይመስላል። ከ500 ዓመት በኋላ የተገናኙ ይመስላል። ሃማ አጋጋዊ ነው። ታዲያ በንጉሱ በር ያሉት የንጉሱ አገልጋዮች መርዶክዮስን የንጉሱን ትእዛዝ ለምን ትተላለፋለህ ሲሉ ጠየቁት። ይህንንም በየቀኑ ይነግሩት ነበር። እርሱ ግን አልተቀበላቸውም። አይሁዳዊ መሆኑን ነግሯቸው ስለነበር የመርዶክዮስ ባህሪ እስከ መቼ ሊቀጥል እንደሚችል ለማየት ሲሉ ይህንኑ ለሃማ ነገሩት። ሃማም መርዶክዮስ ወድቆ እንዳልሰገደለትና እንዳላከበረው ሲያይ እጅግ ተቆጣ። ይልቁንም መርዶክዮስ ከነማንም ወገን መሆኑን በተረዳ ጊዜ መርዶክዮስን ብቻ መግደል እንደ ኢምንት ቆጠረው። ስለዚህ ሃማ በመላው ጠረክሲስ መንግስት ውስጥ የሚገኙትንና የመርዶክዮስን ወገን የሆኑትን አይሁድ ሁሉ ለማጥፋት ዘዴ ፈለገ። በፋርስ መንግስት ውስጥ ያሉ ሰዎች ጽንፈኞች ይመስላሉ። ልብ ብላችሁ ከሆነ አስጢን ባሏን አልመጣም ስላለች ሽብርተኛ አረጓት። የሀገሩ ሁሉ ችግር አረጓት። ሃማ ደግሞ አንድ ሰው ስላልሰገደለት ዘሩን በሙሉ ማጥፋት ነው ያለብኝ አለ። አንድ ሰው ብቻ አይደለም ጠቅላላ ዘሩን አጠፋለሁ ብሎ ዘዴ ፈለገ። በዚህ ውስጥ ግን ምንም እግዚአብሔር አይታይም። ምንም አይታይም። ይህ ሁሉ ሲደረግ አይታይም። ሃማም የሚያየው ነገር የለም፣ ንጉሱም የሚያየው ነገር የለም፣ መርዶክዮስም የሚያየው ነገር የለም። ሁሉ ነገር እንዳለ ነው። ግን የሆነ በኋላ ላይ የሚሸረቡ ብዙ ነገሮች ግን አሉ። ሰዎች የፈለጋቸውን ያደርጋሉ። ስልጣን ያላቸው ሰዎች፣ ስልጣን ያለው ሰው የፈለገውን ያደርጋል እዚህ ቦታ ላይ። ከዚያ በኋላ እስከ ምዕራፍ 3 መጨረሻ የአይሁድን ዘር ለማጥፋት ቀን ተቆርጦ ትእዛዝ መተላለፉን፣ ምዕራፍ 4 ላይ ደግሞ መርዶክዮስ የአስቴርን እርዳታ እንደፈለገ፣ አንቺ ንግስት ለመሆን የበቃሽው ለዚህ ጊዜ እንደሆነ ማን ያውቃል ብሎ መልእክት እንደላከባትና እንዳደፋፈራት፣ ምዕራፍ 5 ላይ ደግሞ አስቴር ለንጉሱ ልመናዋን እንዳቀረበችና ሃማን መርዶክዮስን ለመስቀል መስቀያውን እንዳዘጋጀ እናያለን። ሃማን በሁለቱ ስሜት ውስጥ ነው የነበረው በዚህ ጊዜ ውስጥ። አንዱ እጅግ በጣም ደስ ብሎታል። ለምን? ንግስቲቱ አስቴር የጋበዘችው እሱንና ንጉሱን ብቻ ነው። በጣም ነው ደስ ያለው። ለቤተሰቦቹ ሁሉ ለሁሉም ነገር ነው የነገረው። ማንንም አልጠራችም፣ እኔም ብቻ ነው የጠራችው ብሎ በጣም በደስታ ላይ ነበረ። ደስታው ሙሉ እንዲሆን ደግሞ ሃማን መርዶክዮስን ሰቅሎ ወደ ግብዣው ለመግባት የተዘጋጀ ነበር። በሌላ አንጻር ደግሞ በቁጣ ውስጥ ነበር፣ በከፍተኛ ቁጣ ውስጥ ነው። በተለይ ደግሞ በመርዶክዮስ በጣም በግኗል። ግን ምን ይላል? ስሜቱን ደብቆ ነበር። ሃማን አደገኛ ሰው ነው። ስሜቱን ደብቆ ክፉ የሆነ ነገር መስራት የሚችል ባህሪ ያለው ሰው ነው። ይህ እንደዚህ እንዳለ መርዶክዮስ ሃማን ሰቅሎ ሃማን መርዶክዮስን ሰቅሎ ወደ አስቴር ግብዣ ለመግባት በዝግጅት ላይ እንዳለ ምዕራፍ 6 ላይ ሄደን የሆነውን እናያለን። በዚያች ሌሊት ንጉሱ እንቅልፍ መተኛት አልቻለም ይላል። ምዕራፍ 6ን በነገራችን ላይ በግጥምጥሞሽ የተሞላ ነው። Coincidences የተሞላ ነው። በጣም ግጥምጥሞሽ የበዛበት ነው። የመጀመሪያው ግጥምጥሞሽ በዚያች ሌሊት ንጉሱ በእንቅልፍ መተኛት አልቻለም። ያቺ ቀን ሃማን መርዶክዮስን ለመስቀል መስቀያውን ያዘጋጀባት ቀን ነች። የዛች ቀን ግን ንጉሱ እንቅልፍ እምቢ አለው። ግጥምጥም ነው። ማንም ይሄንን ያስበው የለም፣ ማንም ይሄንን ያቀደ የለም፣ ግን አልቻለም። ሁለተኛው ግጥምጥሞች ደግሞ ስለዚህ በዘመነ መንግስቱ የተመዘገበውን የታሪክ መጽሐፍ ቀርቦ እንዲነበብለት አዘዘ። ካልጠፋ ነገር ንጉሱ እኮ ብዙ መደሰቻ አለው። እያንዳንዱን ቆነጃጅቶች መጥተው በፊቱ እንዲደንሱ ማድረግ ይችላል። ሙዚቀኞችን አምጥተው አዝናኑኝ ማለት ይችላል። ግን boring የሆነ መጽሐፍ አምጡና አንብቡልኛል። መተኛት ስለፈለገም ሊሆን ይችላል። የብዙ ዓመት እኮ ነው። እገሌ ይሄን አደረገ፣ እገሌ ይሄን ወጣ፣ እንግዳ መጣ ምናምን ነው እኮ እንትኑ እኮ እንደዚህ የሚጣፍጥ ታሪክ እኮ አይደለም። በጣም የቴሌፎን ቁጥር፣ የቴሌፎን ድሮ ቢጫ እንትን ታውቃላችሁ፣ ስልክ ቁጥር መያዣ፣ እሱን እንደማንበብ ቁጠሩት። ያንን ነው የመረጠው። ያን አምጥታችሁ አንብቡልኛል። እንቅልፍ እንዲይዘው ሊሆን ይችላል። ምክንያቱም ሲሰለቻችሁ እንዲህ አይነት ነገር ምን ይሆናል? ቢያስደስታችሁ ከእንቅልፍ ትነቃላችሁ፣ አለበለዚያ ግን እንቅልፍ ይዟችሁ ይሄዳል። ግን እሱን አዘዘ። ሌላኛው ግጥምጥሞች ደግሞ በዚያም በሩን ከሚጠብቁት የንጉሱ የጦር አዛዦች ሁለቱ ገበታና ታራ ንጉሥ ጠርክሲስን ለመግደል አሲረው እንደነበርና ይህንንም መርዶክዮስ እንደተናገረ ተጽፎ ተገኘ። ከዛ ሁሉ ታሪክ ውስጥ እዚህ ላይ ደረሰ። ከስንት ጊዜ አንብበው፣ ስንት ሰዓት አንብበው፣ ስንት ደቂቃ እንደሆነ አናውቅም። ግን ከዚህ ሁሉ ታሪክ ውስጥ የብዙ ዓመት እኮ ነው። ከዛ ውስጥ ግን ይሄ የተገኘ ደግሞ እዚህ ላይ ደረሰ። ግጥምጥም ነው። ይሄ ትኩረት ሳበ። ታሪኩ ሲነበብ ይሄ መርዶክዮስ ይሄን እንዳከሸፈ ተነገረ። ግን የጎደለው ነገር ግን እንዳላየ ንጉሱ የጎደለው ነገር ምንድን ነው? ንጉሱም ታዲያ ይህን በማድረጉ መርዶክዮስ ያገኘው ክብርና ማዕረግ ምንድን ነው ሲል ጠየቀ። መርዶክዮስ ተሾሞ ቢሆን ተሸልሞ ቢሆን ኖሮ ንጉሱ አይጠይቅም ነበር። የዘገየ ሹመት ነው። የዘገየ ሽልማት ነው። ሽልማት መዘግየቱ ማዕረግ ብዙ ሽልማት በብዙ አይነት ነው። በገንዘብ ሊሆን ይችላል፣ በእድገት ሊሆን ይችላል፣ በብዙ በብዙ ነገር ሊሆን ይችላል። መዘግየቱ በእግዚአብሔር ዓላማ ውስጥ ሌላ ዓላማው ሊኖረው ይችላል። ግን ይሄ ግጥምጥም በእግዚአብሔር የታቀደ ነው። መርዶክዮስ እንዳይሾም እንዲረሳ ጭራሹኑ የእግዚአብሔር ሐሳብ ነበር። ጥቅም አይኖረውም ነበር። አሁን ይነበባል እንደ ማንኛውም ታሪክ። ይህን ሆነ፣ ጀነራል ሆነ፣ እንደዚህ ተሾመ ምናምን ይቀጥላል ወደሚቀጥለው። ንጉሱም ይህንን ትኩረት አያደርግም። ግን ያቺ ስላልሆነች ግን ምንድን ነው ለመሆኑ ያገኘዋል? ምክንያቱም የፋርስና የሜዶን ነገስታት ውለታ ለዋለላቸው ሰው ሽልማት መስጠት፣ ልግስና ማድረግ የተለመደ ስለሆነ ያ ግን የለም እዛ ውስጥ። ያ ባለመኖሩ ታዲያ ምንድን ነው ያገኘው አለ። የቅርብ አገልጋዮቹ ምንም አልተደረገለትም ብለው መለሱ። ንጉሱም በአደባባዩ ማን አለ ሲል ጠየቀ። በዛን ጊዜ ሐማ በተከለው እንጨት ላይ መርዶክዮስ ይሰቀል ዘንድ ለንጉሱ ለመናገር በውጭ በኩል ወደሚገኘው የቤተ መንግስቱ አደባባይ ገና መድረሱ ነበር። የቅርብ አገልጋዮቹም እነሆ ሐማ በአደባባዩ ቆሟል አሉ። ግጥምጥሞሽ ነው። ልክ ንጉሱ ሲጠይቅ ማን አለ አደባባዩ ሲል፣ ሐማ ደግሞ የንጉሱን ፍቃድ ለማግኘት ልክ ከች ሲል የመርዶክዮስ ታሪክ ተነቦ ደግሞ ምንም አልተደረገበትም ሲባል ይህ ሁሉ አንድ ላይ ሆነ። አንድ ላይ ሆነ። ሐማ በውስጥ የተደረገውን ነገር የሚያውቀው ነገር የለም። ስለ መርዶክዮስ እየተነጋገሩ መሆኑን ምንም እውቅና የለውም። ንጉሱም ደግሞ ሐማ መርዶክዮስን ለመስቀል ፍቃድ ለመጠየቅ መምጣቱን የሚያውቀው ነገር የለም። ሐማ ንጉሱን ምንም እንዳያውቅ አድርጎታል። ማንንም እንኳን እንደሚገድል ለመጨፍጨፍ እንዳሰበ እንኳን አልነገረውም። ለራሱ ነው የያዘው። ፍቃድ አግኝቷል፣ ግን ማን እንደሆነ አልነገረውም። አንድ አመፀኛ ህዝብ አለ ነው ያለው። እነማን እንደሆነ አልነገረውም። ንጉሱም ምንም ሀሳብ የለውም፣ ምንም idea የለውም። ሐማም ምንም idea የለውም።
ውስጥ እየተደረገ ያለው። ስለዚህ ልክ ሲባ ንጉሱም ግባ በሉታል ብሎ አዘዘ። ሃማ በገባ ጊዜ ንጉሱ ንጉስ ሊያከብረው ለወደደው ሰው ምን ሊደረግ ይገባል ብሎ ጠየቀው። ትንሽ እንኳን ፍንጭ ቢሰጠው ኖሮ የሃማ መልስ ሌላ ይሆን ነበር። ምንም ፍንጭ አልሰጠውም። ንጉሱ ለወደደው ምንድነው ሊደረግለት የሚገባው ብሎ ዝም ብሎ ጠየቀው። መርዶክዮስ እንዲህ እንዲህ አድርጓልና ምን ሊደረግለት ይገባል ቢል ኖሮ መልሱ የተለየ ነበረ የሚሆነው። ነገር ግን ዝም ብሎ ጠየቀው። ሃማ ይሄማ እኔ ነኝ አለ። ከእኔ በላይ ሊወደው ሊያከብረው የሚሻው ማንም ስለሌለ ብሎ ነው በልቡ ያሰበው። ይሄ ራሱ ግጥምጥሞሽ ነው። ለምን ዝም ብሎ በጥቅሉ ነገረው? ለምን ገልጾ አይነግረው ነበረ? እዚህ እኮ ታሪክ እየተጻፈ ነው፣ እያነበብኩ ነበረ። ሲነበብልኝ መርዶክዮስ የሚባለው ሰውዬ እኮ ምንም አልተደረገለትም እና ምን ይመስልሃል ቢለው እኮ ይችል ነበር፣ ግን አላለው። በድፍኑ ጠየቀው። በዚያን ጊዜ ሃማ ንጉሱ ከኔ ይልቅ የሚያከብረው ማን አለ ሲል በልቡ አሰበ። ስለዚህ ለንጉሱ እንዲህ ሲል መለሰ። ንጉሱ ሊያከብረው ለወደደው ሰው ንጉሱ የሚጎናጸፈው ልብሰ መንግስት፣ ንጉሱም የሚቀመጥበትና የንጉሱን ዘውድ በራሱ ላይ ያደረገ ፈረስ ይምጣለት። ከዚያም ልብሱና ፈረሱ እጅግ ከከበሩት ከንጉሱ ልዑላን መሳፍንት በአንዱ እጅ ይሰጥለት። ንጉሱ ሊያከብረው የወደደውን ሰው ያልብሱት፣ በፈረሱም ላይ አስቀምጠው በከተማይቱ ዋና ዋና መንገዶች ላይ እየመሩ ንጉሱ ሊያከብረው ለሚወደው ሰው ይህ ተደርጎለታል ይበሉ አለ። ሃማ የጠየቀው የሌለውን ነው። ሁሉም አለው። ገንዘብ ይሰጠው፣ ስልጣን ይሰጠው ማለት አይችልም። ሁሉ አለው። እነዚህ ሁሉ አሉት። ስለዚህ የሌለውን ነገር ነው የጠየቀው። ንጉስ መሆን፣ እንደ ጠረክሲስ መሆን፣ እንደ ንጉሱ መሆን ነው የፈለገው። ከዛ በተረፈ ደግሞ ከስሩ ያሉትን መኳንንቶች ደግሞ ማዋረድ ነው የፈለገው። ሁለቱ ናቸው። የስልጣን ጥም አለው፣ ሌሎችንም ማዋረድም ደግሞ ሐሳብ አለው። የሌለውን ነገር ነው የጠየቀው እንጂ ጤነኛ ሰው ምንድን ነው ቢባል መሬት ይሰጠኝ፣ ስልጣን ይሰጠኝ፣ ቤት ይሰጠኝ፣ መኪና ይሰጠኝ እንደዚህ ነው የሚለው። V8 ምናምን ነው የሚለው። አላለም ግን አለው። እነዚህ ሁሉ አሉት፣ V8 ምናምን ሁሉ አሉት። እና የሌለውን ጠየቀ። በጣም የሚገርመው ግን ንጉሱ ምን አለው? ንጉሱም ሃማን በል ፈጥነህ ሂድ፣ ልብሱንና ፈረሱን ውሰድ፣ በንጉሱ በር ላይ ለሚቀመጠው ለአይሁዳዊ ለመርዶክዮስም ልክ እንዳልከው አድርግለት፣ ከተናገርከውም አንዳች ነገር እንዳይጎድል ሲል አዘዘው። እጢው ዱብ ነው የሚለው አይደለም? ሊገለው የፈለገውን ሰው፣ ሊገለው የፈለገውን ሰው ሂድና እባክህ ይሄን በሙሉ አሁን ያልከውን በሙሉ አድርግለት አለ። በጣም የሚያስገርም ነው። በጣም የሚያስገርመው ግን የሚቀጥለው ነው። የሚቀጥለው ግን በጣም ያስገርማል። ምን አለገ ንጉስ? ከዛ ስለዚህ ሃማ ልብሱንና ፈረሱን ወስዶ መርዶክዮስን አለበሰው። በዋና ዋና መንገዶችም ላይ እየመራም ንጉሱ ሊያከብረው ለሚወደው ሰው ይህ ተደርጎለታል እያለ በፊቱ ያውጅ ነበር። ሰዎችን ለማዋረድ የፈለገው ሰው እሱ ተዋረደ። እሱ ንጉስ መሆን የሚፈልገው ሰው ሌላ ሰው ንጉስ እንደሆነ ማወጅ ጀመረ። ግን የሚገርመው ግን ልክ ካለቀ በኋላ ከዛ በኋላ መርዶክዮስ ወደ ንጉሱ በር ተመለሰ ይላል። ምንም ማለት እኮ አይደለም። ልብ ብላችሁ እንደሆነ ኦ ምናምን ተባለ፣ አደባባዩን ዞረና ተመለሰ። ሁሉ ነገር ወልቆ መርዶክዮስ እዛው ቦታው ነው የተቀመጠው። ያገኘው ነገር ምንም የለም፣ ግርግር ብቻ ነው የተደረገው። እና እናንተ ብትሆኑ ምን ትላላችሁ ነው ብላችሁ ግራ ይገባችኋል። ተደረገ። ከዛ ልብስን አውልቀው ምንም ፈረሱ ወርዶ ወደ መደበኛ ስራ፣ ወደ መደበኛ ስራ፣ እድገት የለ ምን የለ። ግን ሃማ አዝኖ እና ራሱን ተከናንቦ በጥድፊያ ወደ ቤቱ ሄደ። የደረሰበትንም ሁሉ ለሚስቱ ለዞሳራና ለወዳጆቹ ሁሉ ነገራቸው ይላል። እሱ ግን አዘነ። ያ ፕላኑ ሁሉ ሊሰራ አልቻለም። ግን እድል አለው፣ እድል አለው። የመጨረሻው ግጥምጥሞሽ የሚቀጥለው ነው። አማካሪዎቹና ሚስቱም ዞሳራም በፊቱ መውደቅ የጀመርክለት መርዶክዮስ ዘሩ ከአይሁድ ወገን ከሆነ ልትቋቋመው አትችልም፣ ያለ ጥርጥር ትጠፋለህ አሉት። ከእርሱ ጋር በመነጋገር ላይ ሳሉ የንጉሱ ጃንደረቦች ደርሰው ሃማን አስቴር ወዳዘጋጀችው ግብዣ አጣደፉት። ለማሰቢያም ጊዜ አልሰጡትም። ምክንያቱም አሁንም ቢሆን ማድረግ ይችል ነበረ። ሰቅሎ መምጣት ይችላል፣ መግባት ይችላል። ግን ያን ሁሉ የሚቀጥለውንም ዘዴ የሚቀጥለውንም ፕላን ሊያደርግ እንኳን ጊዜ አልሰጡም። አጣደፉና አንከበከቡና ግብዣው ላይ ወሰዱት፣ አጣደፉት። ይሄ ሁሉ ግጥምጥሞሽ ውስጥ እግዚአብሔር ስሙ ባይጠራም ይሄን ሁሉ ያዘጋጀው ግን ይሰራል። በሕይወታችሁ ውስጥ እንዲህ አይነት ነገር ይገጥማችኋል ብዬ አስባለሁ። አጋጣሚ ነው የምንለው አንዳንድ ጊዜ፣ በዛ ውስጥ ግን እግዚአብሔር ይሰራል። እነዛን መቆጣጠር አንችልም፣ እግዚአብሔር ግን ይቆጣጠራቸዋል። ቁጭ ብሎ እግዚአብሔር ግን ተመልከቱ ነገሮችን ሲያገጣጥማቸው ነገሮቹ ለምን የእግዚአብሔር ሐሳብ እግዚአብሔር ለሰው ልጆችን ለማዳን የሚሄድበትን መንገድ የሚያደናቅፈውን ማናቸውም ነገር እያስወገደ ነበር። ሰዎች ግን መደበኛ ስራቸውን እየሰሩ ነው። ክፉ የሚሰሩትም ክፉ እየሰሩ፣ መልካም የሚሰሩትም መልካም እየሰሩ፣ ምንም ነገር የማያውቁትም ሰዎች ምንም ነገርም ሳያውቁ ዝም ብሎ መደበኛ በሚመስል ነገር ውስጥ ግን እግዚአብሔር አስደናቂ የሆነ ስራን ግን እየሰራ ነበር። ግን የመርዶኪዮስን ሹመት አዘግይቶ ነው የሆነው። የቅድሜን ታሪኬን ልጨምርላችሁና ስራ አስኪያጁ እንቅልፍ አልነሳቸው፣ የኔ እንቅልፍ አልነሳቸው፣ እንደሱ አልገጠመኝም። ግን ምን ሆነ? የ marketing እና የ sales manager ኡ አባረሩና እሳቸው ሌላ ቀጠሩ እና አዲሱ ሲመጣ መዝገቦችን ማገላበጥ ጀመረ፣ ጥያቄዎችን መጠየቅ ጀመረ፣ የእጅ ጽሁፌን እዛ ውስጥ ማየት ጀመረ። አዲስ ወረት ይመስላል። ከሱ ጋር ደግሞ እሳቸው ጥሩ ግንኙነት አላቸው። አብረው ነው የሚሄዱት፣ አብረው ነው የሚያወሩት። ከሌሎቻችን ይልቅ እሱን ነው የሚያቀርቡት። እና በዛ ውስጥ ግን ያሰራው ያን ስራ እኔ መሆኔን ግን ለእሳቸው ለመናገር ቻለ። ከዛ በኋላ ግን ብዙ ነገር ለእኔ ማድረግ ጀመሩ። እድገት መጣ፣ ገንዘብ ተጨመረ፣ ቦነስ ብዙ ነው፣ ተጨማሪ ነው፣ ብዙ ነገር ተቀየረ ነገር ሁሉ። እና ያ ሁሉ ግን ነገር መሆኑና በመጨረሻው የሆነው ነገር ዛሬ እኔ ላለሁበት መሰረት ነው ማለት ይችላል። ቢያሳዝናል፣ ልክ አይደለም፣ ኢፍትሐዊ ነው። እግዚአብሔር ግን ዓላማ አለው። እግዚአብሔር ልዑል ነው። ችግራችን እሱ ላይ አለመታመናችን ነው። እግዚአብሔር ሁሉን መቆጣጠር እንደሚቆጣጠር አለማወቃችን ወይም መርሳታችን ነው። ያመለጠው ይመስለናል። አያመልጠውም። እግዚአብሔር እየተቆጣጠረ ነው፣ እየሰራ ነው። በሕይወታችን ውስጥ ግጥምጥሞሽችን ያመጣል። ያንን ለመልካም ያደርገዋል። ብዙ ታሪክ ይኖራችኋል ብዬ አስባለሁ። እንዲህ አይነት ግን ማስተዋል ይኖራል። እግዚአብሔር ነው እየሰራ ያለው። እግዚአብሔር ነው ያንን ያደረገው፣ ሌሎች ሰዎች አይደሉም። አንድ The Art of Thinking Clearly የሚል መጽሐፍ የጻፈ ሰው አለ እና መጽሐፍ ትጽፏላችሁ አለ። መጽሐፍ ትጽፉና ይዋጣላችኋል አለ። ብዙ ገዢ ይኖረዋል፣ ሰው ያደንቅላችኋል እና ከሌሎቹ ጸሐፊዎች ሁሉ እናንተ ትልቅ የሆናችሁ ይመስላችኋል፣ የእናንተ ችሎታ ይመስላችኋል አለ። ክርስቲያን ይሁን መሆኑን አላውቅም፣ ግን ምን ይላል? እድለኛ ስለሆንክ ነው ይላል። እንዳንተው ከአንተው የሚበልጡ ብዙ ጸሐፊዎች የሚያትምላቸው አጥተው ቁጭ ብለዋል። ጊዜ አጥተው መልካም ነገር መጻፍ የሚችሉ ድራፍቱን አድርገው ማሳተም ያልቻሉ አቧራ እየጠጣ ያለ መዓት ጽሑፍ አለ ይላል። ከአንተ ውጪ 1000 ከሺህ በላይ የሆኑ ጸሐፊዎች ይህንን እድል አላገኙም፣ እድለኛ ስለሆንክ ብቻ ነው ይላል። ግን ይህንን መገንዘብ ስለማይቻልና ሰው ስለማያየው ይሄ ችሎታ ስላለው፣ ጠዋት ስፖርት ስለሚሰራ፣ እንደዚህ ስለሚያደርግ፣ ብዙ ነገር ስለሚሰራ ይሄ ሁሉ የሆነው በዚህ የተነሳ ነው ብለው ሚዲያውን የሚቀባበለውና የሰውየው ችሎታ ያስመስለዋል አለ። ግን አይደለም። ለእግዚአብሔር ክብር እንድንሰጥ ነው። የተሳካልን ከሆነ፣ የተሳካላችሁ ከሆነ ያንን ያደረገው እግዚአብሔር። ክብር ለእግዚአብሔር ስጡ፣ ለራሳችሁ አይደለም። ለራሳችን እንዳንወስድ መርዶክዮስን ያከበረው፣ ከሞት ያስመለጠው፣ ነገሩን የገለበጠው እግዚአብሔር ነው። መርዶክዮስ ምንም አያውቅም። እስቲ በታሪክ ውስጥ በሙሉ ይዩት። አንዲት ነገር የእሱ የለበትም። እሱን ከስቅላት ለማዳን አንድም ያደረገው ነገር የለም። እሱ እንደሚሰቀል እንኳን አያውቅም። ያ የተሰቀለው እንጨት እንኳን ለእሱ እንደተዘጋጀ እንኳን አያውቅም። አይቶትም እንደሆነ አላውቅም። እንደው ምንም የሚያውቀው ነገር የለም። ግን እግዚአብሔር ግን እሱን ይጠብቀው ነው። የተበተኑት አይሁዳውያንን ቀን ተቆርጦ ሙሉ ለሙሉ እንዲጠፉ ትእዛዝ ወጥቶ ነበር። ምንም የሚያውቁት ነገር የለም። ምን እንደሚገጥማቸው የሚያውቁት የለም። የሚያውቀው መርዶክዮስ ግን አረ ጉድ ነው ብሎ ለአስቴር ነገራት። እሷም መርዶክዮስ ብቻ ነው የተጎዳው፣ እሱ ብቻ ነው ያዘነው ብላ እኮ ልብስ ላከችለት። አረ እሱ አይደለም ጉዳዩ ሌላ ነው ብሎ ሞትም ቢያስከትልብሽ ከሕጉም ውጭ ቢሆን እግዚአብሔር ያስቀመጠሽ ለዚህ ጊዜ ሊሆን ስለሚችል ደፍረሽ ግቢ እና ንገሪ አላት። የታሪኩን ባለቤት በደንብ ብታዩት እግዚአብሔር ነው። እዚህ ውስጥ ሰዎች አይደሉም፣ እግዚአብሔር ነው። ምዕራፍ 10 ላይ ንጉሥ ጠረክሲስ እስከ ባህር ዳርቻ በሚዘልቀው ግዛቱ ሁሉ ላይ ግብር ጣለ። የኃይሉና የብርታቱ ሥራ ሁሉ እንዲሁም ንጉሡ መርዶክዮስን ለዚህ የላቀ ማዕረግ እንዴት እንዳደረሰው የሚናገረው በሜዶንና በፋርስ የታሪክ መጽሐፍ የተጻፈ አይደለምን? አይሁዳዊው መርዶክዮስ በማዕረግ ከንጉሡ ከጠረክሲስ ቀጥሎ ሁለተኛ፣ ከአይሁድ መካከልም ቀዳሚውን ስፍራ የያዘ ሰው ነበር። ለወገኖቹም መልካም በማድረጉና ለአይሁድም ሁሉ ደህንነት የቆመ በመሆኑ በብዙዎቹ የአይሁድ ወገኖቹ ዘንድ እጅግ የተከበረ ነበር ይላል። ሁለተኛ የሆነው ሃማ ጠፍቶ በምትኩ ግን መርዶክዮስ ሁለተኛ ሆነ። ነገሩ ተገለበጠ። የታሪኩ ባለቤት ግን እግዚአብሔር። ግጥምጥሞሽ ከኛ ቁጥጥር ውጭ ናቸው። የማንቆጣጠራቸው ነገሮች መክብብ ምን ይለናል? ሶስት ነገሮች ናቸው። በደንብ ብታነቡ፣ ጭምቅ አድርጋችሁ ብታነቡ ሰዎች ሶስት ነገር መቆጣጠር አይችሉም። ጊዜን፣ ሞትን እና እድልን መቆጣጠር አይችሉም። እነዚህን የሚቆጣጠረው እግዚአብሔር ብቻ ነው። ስለዚህ እግዚአብሔርን መታመን ብቻ ነው። ሌላ አማራጭ የለም። እነዚህን የሚያመጣው ግጥምጥም አድርጎ ነገሮችን መልክ እንዲይዝ እንዲያደርግና እኛን እንዲጠቅም ሕዝቡን የሚታገድ የሚያደርግ እግዚአብሔር ብቻ ነው። ግን ሳይታይ፣ ግርግር ሳያበዛ፣ ባህር ሳይከፍል፣ ግንብ ሳያፈርስ፣ ድምፅ ሳያሰማ፣ ነጎድጓድ ሳይኖር፣ እሳት ሳይወርድ በዝምታ ውስጥ ሰው ሰውሮ እግዚአብሔር እነዚህን ሁሉ ይሰራል። ውብ አድርጎ ይሰራዋል። ሽልማት፣ እድገት፣ የደሞዝ ጭማሪ መሳሰሉት ሲገባን የሚዘገየው ምናልባት ለተሻለ የእግዚአብሔር ዓላማ ነው። ተሸልሞ ቢሆን ኖሮ በወቅቱ መርዶክዮስ ምናልባት በአይሁዶች ላይ የሚደርሰው ሌላ መንገድ ይኖራል እግዚአብሔር ግን ይሄ አይሆንም ነበር። ነገር ግን መዘግየቱ ለተሻለ ዓላማ ነው። ሊዘገይ ይችላል። በእናንተም ሕይወት ላይ ቅር ሊላችሁ ይችላል። ግን ልብ በሉ፣ እግዚአብሔር በእናንተ ውስጥ ዓላማ አለው። ልጆቹ ስለሆንን ነው። አይጥለንም። እግዚአብሔር ልዑል ነው። ሌላ መርሳት የሌለብን በዚህ ዓለም ላይ ያለውን ነገር ሁሉ የሚቆጣጠር እግዚአብሔር ነው።
አገራችን ውስጥ ያለውን ነገር በሙሉ አስቡት። እግዚአብሔር በሙሉ ያውቀዋል። በጊዜው እንደ ሰው እንደሚፈልገው እንዳደረገው ፍትህን ያደርጋል። እግዚአብሔር ዝም አይልም። ዝም ያለ ቢመስልም ባይታይም እግዚአብሔር ግን ዝም አይልም። ለምን? እግዚአብሔር ጻድቅ አምላክ ነው። እግዚአብሔር የፍትህ አምላክ ነው። እግዚአብሔር የምህረት አምላክ ነው። እግዚአብሔር አቅዶ የሚሰራ አምላክ ነው። ዝም አይልም። እግዚአብሔር ለሚወዱት እና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ግጥምጥምጥምጥም ብለው ማለት ነው። ግጥምጥምጥምጥም ብለው ለበጎ እንዲሰራ እንደሚያደርግላቸው እናውቃለን። እግዚአብሔር ለቃሉ ታማኝ ነው፣ ተናግሯልና በዚህ እንድንኖር እግዚአብሔር ይርዳል። እንጸልያለን።